Even እንኳን እኮ እኔ ሳወራው ነው ይሄ ነገር ወደ መጥፎ ነገር ሄደው። ፈኪ ተረዳሽኝ? ማለት ሙቢ እኮ ሁሌ ነው እኔ ለሴት ማለት ፍቅር የለኝም አላፈቅርም ላንቺም ብሎሻል። ቪዲዮ ላይ አይቻለሁ። ፍቅር ሊይዘኝ አይችልም ምናምን ብሏል። ነገር
ማለት like ወላሂ እኔ ስለመጣሁ ነው እናንተ
ሀቂቃ አይደለም። ወይኔ እኔ እንዴት ብዬ ላስረዳችሁ? ቢያንስ እንኳን እንዲደብሮት ከኔ ጋር እንዲለያይ ስለማልፈልግ አግኝቼው ቻው ብሎ ደስ ይላል።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ? ሰላም ናችሁ? እኔ ያለው ደህና ነኝ። ትንሽ ተጠፋፋን። እንግዲህ ፎጣ ምናምን ለብሼ የመጣሁት ዝናብ ነበር። ወደ አንድ ቦታ አጃ ጀምሬ ነበርና እዛ ሀያጃ እየሄድኩኝ ዝናብ ጣለብኝ እና እንዴት ናችሁ? አረ እኔ ሰሞን ትንሽ busy ሁኜ ጠፋ ብዬ ነበርና እኔ በሌለሁበት ያው መታማቴ ምናምን ሰምቼ በቃ እውነት ነው ምናምን አምታችሁኛል የሚል ነገር ሀሳብ ይዤ መጥቻለሁ። ማለት በቃ ገርሞኝ ማለት ነው። ያው ብዙዎቻችሁን የሙባረክን ቪዲዮ ምናምን ታችቷል። እኔ እንኳን ብዙም አላየሁትም፣ በጣም busy ነበርኩኝ። ከዛ በጣም ብዙ ሰው text inbox ላይ ምናምን ምናምን ነገር ተደረገልኝና ምንድነው ብዬ ስገባ ሳይ comment ኣቸው እንዳለ ግማሹ እኔ ነኝ እና ምንድነው እንዴት ነው ልክ ነው እስኪ እናወራበትና መልሱን የምንመላለስ ይሆናል። ግን በመጀመሪያ ላይ ሁላችሁም subscribe ያደረጋችሁ 100,000 ልንገባ ነው። 100,000 እንገባ። አይቼዋለሁ። Comment ካየኋቸው comment ኦች አንዳንዶች ልንገራችሁ። ፈኪሀ ናት መሀል መጣ ያጣላቻቸው ሀያት ነው አይደል ስሟ? ይቅርታ ሀዩንና ሙባረክን እንደዛ ነው ወላሂ በሉ። እኔ ምን አድርጌ ሙባረክን ሀዩ እንዴት ነሽ ምናምን ስልኳ ምናምን አፈላልጌ ሙባረክ ጋር ተጣይ ምናምን ብዬ ያጣልቻት ነው ነውስ ከሙባረክ ጋር ቪዲዮ ስሰራ እሷ ሌላ ነገር አስባ ነው። ይሄንን እኔ ባልመልሰው ብዙ ደስ ይለኛል፣ እሷን ብትመልስልኝ። ግን እንደራሴ እኔ ማንም ጋር ጣልቃ አልገባሁም። ከዚህ በፊት ጣልቃ ገባሽ ምናምን ነገር አላችሁኝ። ይኸው በቃ እጁን አጣጥፌ በቃ ለሀዱን ሸኝተን መጩን ተቀብለን ከዛ በቃ ሰላም ውስጣችን ያለውን ዘንድ ሰላም ሆነን ቁጭ ብለናል። ጣልቃ ላለመግባት ሰውን ላለመስከፋት። ግን እናንተ አሁን ደግሞ ጭራሽ ባላሰብኩትኝ ፈኪያ ማጣላት ነው ስራዋ ምናምን። እስኪ ከማንን ከማን አጣላች ለማለት ነው ማለት like እስኪ ይሄ ሰው ፈኪያ መሀል ገብታ አጣልታናለች ብሎ ያለ ሰው አለ? መጦ ቪዲዮ የሰራ ሰው አለ? መጦ የነገራችሁ ሰው አለ? እስኪ እንደው ወላሂ እኔ እንደዛ አድርጌ ከሆነ ያ ሰው መጦ ይስራብኝም ያ ሰው ይቁቃሰኝም። ግን እኔ ወላሂ ማንንም አላጣለሁም። ግን እናንተ በሉም አትበሉም ችግር የለም። እውነታው ካላህ ዘንድ አለ። ግን እኔ በጭራሽ አላረኩትም። እዚህ ዝም ብለን አምሳሌ ፈኪ አጣልታቸው ከዚህ በፊት ሌላ ሰውም ተብያለሁና አጣልታቸው እሺ አለፈ አይደለ? ቃላችሁ ይመዘገባል፣ ቃሌ ይመዘገባል፣ ስራዬ ይመዘገባል፣ ስራችሁ ይመዘገባል። አለ ያኛው ቤት ችግር የለም። ለሱ እንደመስጠት የመሰለ ነገር የለም። እና እኔ ማንም ጋር ጣልቃ ገብቼ አላውቅም። ማንንም አጣልቼ አላውቅም። ማንንም አላቀያየምኩም። ጭራሽ እንጃ አላውቅም። ማለት like የሆነ ለሆነ በሽታ መድኃኒት እንዳለ ሁሉ ለእናንተ መኖር እኔ መሳደብ የሚመስላችሁ ወይም ደግሞ እኔ ያላደረኩትን ነገር አድርጋለች ብላችሁ መጻፍ አይነት ሰዎች አላችሁ ብዬ አስባለሁ። ብዙ audience ኦች አሉ እንደዚህ ዝቅ ብለው ምናምን አሽቃብጠው ምናምን በጣም ይቅርታ ምናምን ብለው የሚያልፉ ወይም ደግሞ አጣላ ከመሰላችሁ ይቅርታ ምናምን የሚሉ፣ አይ አላጣለሁም፣ ማንም ጋር ጣልቃ አልገባሁም። በጣም ልቤ ሞልቼ ለዛ ነው ስሬት የማወራውና እንደዛ አድርጌ ከመሰላችሁ ወይም ደግሞ ተግባር አድርጌ ከሆነ አላደረኩም። በቃ ሙባረክ በጣም ጓደኛዬ ነው፣ ምርጥ ወንድሜ ነው። አንዴ ወንድም ብለህ የምትሄደውን ሰው ደግሞ መቼም ሌላ ነገር አታስቡም። እና እንደውም እኛ ምንም ነገር የሌለን እንደዚህ ያላችሁ ባታራርቁን። Already ደግሞ ጥሩ ሰው ጋር ሲሆን ብዙ ሰዎች አላችሁ ደስ የማይላችሁ፣ ብዙዎቻችሁ ደስ እንደሚላችሁ ሁላና እኔ የማስበው ምንድነው እንደዛ አድርጌያለሁ ብዬ ሳይሆን የማስበው አይ በቃ እነዚህ እኔ ስደሰት ወይም ደግሞ እኔ ስኬታማ ስሆን የማይፈልጉ ሰዎች ናቸው ብዬ ነው ማልፋችሁ። ከዚህ በኋላ ምንም አይነት መልስ አልሰጥም። ግን ዛሬ ምንድነው በጭራሽ እንደዛ እንድታስቡ ስላልፈለኩኝ ነው። ምክንያቱም ማንም በእኔ በኩል እንዲጠቆር ስለማልፈልግ ነውና እኔ በማንም ጣልቃ ገብቼ አላውቅም። ማንንም አላስቀይም ማለት አልልም። በእኔ የተማመኑ በእኔ እርግጠኛ የሚሆኑ ሰዎች አሉ። ለምሳሌ audience ኦች በደንብ የሚያውቁኝ ያውቁኛል። እናንተ አታውቁኝም አይደለ? ስለዚህ እኔ ደግሞ አታውቁኝም። በቃ እንደዚህ ብላችሁ መፍረዳችን በግምት ማለት ነው። ምክንያቱም ምንም ያያችሁት ነገር የለም። እኔማ ግራ ገባኝ። በቃ comment ምናምን ሲል እንዴ እኔ ሙሉ ቪዲዮ ዩቲዩብ ላይ አልጨርስም ነበር እንዴ እሷ ናት ታጣላች ብላለች እንዴ ሀዩ ብዬ ሁሉ እስክደነግጥ ድረስ። ከዛ ግን ምንም የለም፣ ይሁን ችግር የለም። ብቻ አላውቅም። እኔም እናንተ እንትን ስትሉ ለእናንተም ጥሩ መልስ ይሆናችኋል። ላለፈውም ለመጪውም በሚል ሀዩን ጠርቻታለሁኝ። ሀዩን ለመጠየቅም እንዲሁም ደግሞ ሀዩ ጋር በደንብ እንድናወራም ስለፈለኩኝ በይዘው ሀዩ በጣም ምርጥ ልጅ ናት። እኔ አግኝቻታለሁ አንድ ቀን ሁለት ቀን እና እንደዛ ቢሆን ኑሮ ሀዩ እኔን አትቀርበኝም ነበር። ጣውንትን ይቀርባል እንዴ? ጎባና ጣውንትን እንደሚባል ይቀራረባል እንዴ? አይቀራረቡም እኮ። እና እንደዛ ነው። መጣች ለኔ ብላ ነው እና ውድ ቤተሰቦቼ መጣች። ጎበዝ ነሽ ግን ቦታ አይጠፋሽ። ወአለይኩም ሰላም። ደህና ነሽ? ደህና ነሽ? አዲስ አበባ ተመችቶሻል? ከባለፈው በኋላ የጥላ ገንዘብ ነው መሰለኝ የምትበይው፣ ወፍረሻል።
ትንሽ ይመቸኛል።
ማሻአላ እናስቀርሻል። እዚህ ብዙ ታይ ወይ ላጤ ላጤ ሰዎች አሉ።
አስተካክል
ባርቤ ለብሼ መጥቼ እንኪ
ምንም ችግር ላስተካክልልሽ ነው።
ካሜራ እንዴት ነሽ? መንገድ ላይ ካሜራ አለኝ።
እንዲሻላል
እንዲሻላል። በጥቁር አይደል?
በጥቁር ሻሻ
የሚያምረው በጥቁር አይደለም?
ያምራል። በሁለቱም ያምራል።
በቃ በዚህኛው በኩል ያለው ላንቺ ሰጥሻለሁ፣ በጥቁር ያለው ለኔ። እንዴ ከእሱ እኩል ጠካ። እሺ
ያው ኧረ አስተካክል።
እንደዚህ ብርድ ልብስ ምናምን እንደዚህ አጥፍሽ አታውቂም? ለሁለት ምናምን ቤት
በእኔ በኩል እኩል ነው እኮ ባንቺ። አሁን አጠፋ ላይ ገባሽ ቤተሰቦቻችን። አሁን ተስተካከል።
አመሰግናለሁ። ባለሙያ ነኝ። አልፈሻል ስራውን። እና እንዴት ነሽ?
አልሐምዱሊላህ ደህና
ምንድን ነው የምታንጫጪው ህዝቡን?
ኧረ ወይኔ ተይኝ እስኪ በእናትሽ። አንዳንድ ነገራቶች እየተፈጠሩ ነው እያየሽ ከሆነ።
እንዴ እኔ
አዲስ አበባ መምጣት የጸጸተኝ ወላሂ።
ተይ እንጂ።
አዲስ አበባ መምጣት የጸጸተኝ አስጠላኝ።
ሸቶኝ እንዴ አዲስ አበባ መምጣትሽ ነው የመሰለው በዛ ግን
እያሽኮረመምሽ ነው። አሽኮረመምሽኝ ፈኪ።
ሰላም ባያቸው። እኔ ቤት የመጀመሪያ ጊዜ ነው።
አንቺ ቤት
ኮርመን ብዙም ወንድ የለም።
Voice አይ ዋላ እንደሱ አስቤ አይደለም። ቤተሰብ ሰላም አለይኩም። ውድና የተከበራችሁ የፈኪ ውድ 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 እንቁ ቤተሰቦች እንዴት ናችሁ? ነው ያለኝ አልሐምዱሊላህ። ዛሬ ለመጀመሪያ ጊዜ ፈኪ ቤት መጥቻለሁ። እንግዲህ ለምን እንደሆነ አላውቅም። እንኳን ደህና ቆያችሁ።
እንዴ አንቺ ቤት ላይ comment እኔ አዎ፣ አመሰግናለሁ። ጥሩ ጥሩ ሰው ነሽ በጣም።
ስትደውይልኝ እኮ በጣም አጣደፍሽኝ። እንደዚህ ፏ ብላ የምታወራኝ አትመስልም ነበረ።
ስሪት ነው።
ምንድን ነው?
ቆይ
ባላ እንደሱ አልፈልግም፣ እንደሱ አልፈልግም።
አልተቻለም። እሺ ስሚ፣ ቪዲዮአችሁን አይቼው ነበር ግን ፈልጌው አይደለም ያየሁት፣ እንዳየው ተገድጄ ነው። Comment ሳይተሻል እኔ ስለኔ
አያየው ነበር። በጣም የሚያስጠሉ የሚያስጠሉ በጣም በአብዛኛው ከ100% 98% እንትን ነው negative ነገር ነበረ። 2% ነው ነገራቶችን ለመረዳት እየፈለጉ ያሉት። እና ፈኪ ይቅርታ፣ እኔ አሁን በዚህ አጋጣሚ ደግሞ ለፈኪ ቤተሰቦችም ለአንቺም ይቅርታ መጠየቅ የምፈልገው ነገር ይሄ ነገር እኔ ባላወራ ኖሮ ፈኪም አትሰደብም ነበረ። እኔም ይሄ ሁሉ ነገር አይደርስብኝም ነበር። ሙቢንም አናስጨንም። በቃ ሁሉም ሰው በእኔ ምክንያት በእኔና በሙቢ በተፈጠረው ነገር አይጨነቅም ነበረ። እና የኔ ቆንጆ ይቅርታ በጣም እየሰደባችኋት ነበር አይቻለሁ። እና ለዛ ነው።
እንደዚህ አይደለም።
ስልክሽን
አብዛኛውን ሰው ማለት ነው እኔና አንቺ እኔ ስለመጣሁ ሙቤ ጋር ቪዲዮ መስራት ስለጀመርኩኝ አንቺ ሙቤ ከሌላ ሴት ጋር ስለሰራ
ወላሂ እንደዛ አይደለም። በጣም እንትን ነው፣ ሚዲያ ላይ ያለውን ነገር ታውቂያለሽ መቼስ ለአንቺ እንደዚህ እንደዚህ አልነግርሽም። እና ሀዩ ፈኪ ስለመጣች ነው እንደዚህ እየሆነች ያለችው ምናምን አብዛኛው comment እንደዛ ነበር የሚለው። ግን ፈኪ እኔና ፈኪ የተዋወቅ ነው by the way ቪዲዮ ላይ አያታለው፣ ቪዲዮ ላይ እንተዋወቃለን ምናምን፣ ግን በአካል ተገናኝተን አናውቅም። የዛለት ቤት የመጣውኝ ዕለት ነው ራሱ በአካል የተገናኘ ነው። አንዳንድ ነገራቶች አውርተናል ምናምን እንጂ ይህን ያክል እንዲህ በጣም የተቀራረብንበት ነገር አልነበረም። እንደውም በዚህ እንትን እያወራን መጣን እንጂ እሷ ምን የምታውቀው ነገር የለም፣ እኔም ስለ እሷ ምንም የማውቀው ነገር የለም። ሁለታችንም ይሄን ያክል የምንተዋወቅ ሰዎች ሆነን አይደለም። ግን ጥሩ ልጅ ናት እና ባሰድቧት ደስ ይለኛል። ወላሂ እኔ ስደቡን ችግር የለውም። እኔ አፉ ብዬ by the way አፉ ብያቸዋለሁ። የሚሰድቡኝ ሰዎች አፉ ብያቸዋለሁ።
አፉማ ሁሉንም አፉ ጥሩ አይደለም
ምልሽ ስለማያውቁ ነው ብዬ አስባለሁ። እዚህ ያለውን ነገር
ስለማያውቁ እኔ by the way ማለት ነው አብዛኛው ሰው ሲሳደብ እሺ እዚህ ያለውን ነገር ስለማያውቁ ነው ይባል። የማያውቁትን ነገር መሳደብ ልክ ነው።
በእሱ በጣም ስህተት ነው ማለት እኔ ለመናገር ሞክሬያለሁኝ። ፈኪ
እኔ በጣም የሚገርመኝ የሆነ comment ቲክቶክ ላይ አይቻለሁ የሆነ ሰዓት ላይ ለቀቄና ፍቅር ፍቅር ትያለሽ እንዲህ ምናምን ነገር፣ አረ ወላሂ ላዚም እሱ አፍቅራ ስንት ስትሰቃይታ ምናምን ምናምን በቃ ልጁ ሌላ ሚስት አግብቶ ምናምን ሰው ስደት ሀገር የተሰደደች ሴትዮ አገሯ ላይ ሁሉ ነገር የሞላላት ግን እሱን ከሌላ ሴት ጋር ላይም ብላ ሄደች ሴትዮ እኔን comment ላይ ሰድባኝ ታውቃለች። ገብቶሻል?
እንትን ነው
አንዳንድ ሰዎች ራሳቸው ያሳለፉትን ህይወት
አንቺ ስታረጊው እንትን ነው የሚመስለው። እስኪ እናንተ በእኔ ቦታ or በእሷ ቦታ ሆናችሁ ነገራቶችን ለማሰብ ሞክሩ እስኪ።
የኛ እንዲህ social media ላይ ስለወጣ ነው እንጂ እኮ normal ነገር ነው። እና ብቻ ፈጣሪ ያለ ያውቃል። ግን አሁንም በቃ እርግጠኛ አድርገሽ ለእኔም audience ኦችም እንድትናገሪ ማለት like እውነታው ማለት ነው። እኔ ስለመጣሁ ነው ማለት like ወላሂ እኔ ስለመጣሁ ነው እናንተ
ነገር ሀቂቃ አይደለም። ወይኔ እኔ እንዴት ብዬ ላስረዳችሁ? እሺ ማለት እኔ ባወራኝ ቁጥር ፈኪ ሌላ ነገር ነው
አይደለም፣ ይመሳሰላል። Like ብዙ ጊዜያችሁ መሰለኝ አብራችሁ ስራ ካቆማችሁ አላውቅም። ያን
እየተራራቅን ማለት እኔ ቡታጅራ ነው የምኖረው፣ ሁሉም ያውቃል፣ ሙቢም ያውቃል።
አገሩ ነው እንደያዘሽ፣ አገሩ ነው እንደያዘሽ።
ላ አይደለም፣
አገሩማ ከሆነ እንልከዋለን።
እንደሱ ሳይሆን ይኸውልሽ ፈኪ እኔ ተማሪ ነኝ፣ ተረዳሽኝ? እኔ የምማረው ደግሞ ቡታጅራ ላይ ስለሆነ ከቤተሰብ አትወጪም አይደለ? ግን እኔ ለሙቢ ለ audience ኦቼም እኔ ለሚወዱ ለሚያከብሩ ለሚያዩን በአጠቃላይ እኛን ለሚከታተሉ በሙሉ አዲስ አበባ መምጣት እንደምፈልግ ተናግሬ ነበረ። ብዙ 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 ሞክሬያለሁ። ሙቢም ያውቃል፣ ቤተሰቦቻችንም ያውቃሉ። እና ያ ነገር አልተስተካከለም እኔ ጋር አዲስ አበባ የመምጣቱን ጉዳይ ከሆነ ማለት ነው። እና እዛ ትምህርቴን መቀጠል ነበረብኝ። ከቤተሰቦቼ ሀሳብም ደግሞ መውጣት አልችልም።
ያው ግን ደግሞ ነገሩን ያመሳሰለው ምን መሰለሽ፣ ብዙ ጊዜያቶችን ቆይተሻል እና ግን እኔ ልክ ቪዲዮ መስራት ስንጀምር
አንድ ወር ከ15 ቀን ምናምን እንደዛ ነው። Even እኮ እኔ ሙባረክን ቡታጅራ እያለ እኔ ጋር መጥቶ ነበር ታውቃላችሁ። ቡታጅራ የመጣ ሰዓት እንደውም ስቀን ምን ብለን እንገናኛለን ምናምን ተባብለን የተለያየ ነው። ወደኋላ ተመልሶ ማየት እኮ ይቻላል። ተለያይተን በቃ እኔም እንደዛ አረጋለሁ እኔም እዛ እመጣለሁ ምናምን ምናምን ተባብለን እንገናኛለን፣ በምንገናኝበት ሰዓት እንገናኛለን ተባብለን የተለያየን ሰዎች ነን። በመጥፎ ነገር አስቀይሜው or ሰድቤው እሱ የሚያስከፋ ነገር አድርጌ ከነበረ ልክ ናቸው ቢሰድቡኝ እንኳን ሙቢም እንደዚህ በጣም ቢናደድብኝ ልክ ነው። ግን ደግሞ በፍቅር ተሸኛኝተን ምን ብለን even እንኳን እኮ እኔ ሳወራው ነው ይሄ ነገር ወደ መጥፎ ነገር ሄደው ፈኪ ተረዳሽኝ? ማለት ሙቢ እኮ ሁሌ ነው እኔ ለሴት ማለት ፍቅር የለኝም አላፈቅርም ላንቺም ብሎሻል፣ ቪዲዮ ላይ አይቻለሁ። ፍቅር ሊይዘኝ አይችልም ምናምን ብሏል። ግን እኔ አሁን ላይ መጀመሪያ ይሰማኝ የነበረው ስሜት ጠፍቷል ምናምን ስላልኩኝ ለምን ሀያት እንደዛ አለች ተብሎ አንቺም ጋር ሙቢም ጋር ሙቢም ታዩና አንቺና እኔ ጋር ነው በጣም ተጽዕኖ የተፈጠረው። ግን እንደዚህ ማድረጉ ልክ ነው ማለት ሴቶች ነን ሁላችንም። እኛ አብዛኛው የሚከታተለን ሰው የሚከታተሉን ሰዎች ሴቶች ናችሁ፣ ለዛውም ከሀገር ውጪ ናችሁ አብዛኞቻችሁ። ግን ሴት ሆናችሁ ሴት ላይ እየፈረዳችሁ ነው ያላችሁት። አልገባኝም። እናንተ ጋር እስኪ በሀያት ቦታ or በፈኪ ቦታ ሆናችሁ እስኪ አስቡት ነገሩ እንደ ራሳችሁ፣ እንደኔ ሳይሆን እንደ ፈኪ፣ እንደኔ እንደ ሙባረክ ሆናችሁ ሳይሆን እስኪ እንደ ራሳችሁ እኔ ብሆን ኖሮስ ብላችሁ አስቡት እስኪ ነገሩን። እና በጣም በ negative መንገድ እየተረዱ ነው። እኔ ወላሂ ነው የምልሽ comment ባነበብኩኝ ቁጥር በጣም ነው የማለቅሰው።
አታልቅሽ።
እኔ በጣም ነው የሚሰማኝ ውስጤ።
አይ ግን ዋናው እሱ አይደለም።
አላሁ አክበር።
አይ በቃ
መጀመሪያም አይወዱኝም ነበር ብዬ እንዳስብ ነው ያደረጋችሁኝና ወላሂ አመሰግናለሁ።
እኔ እወድሻለሁ።
አይ ይመጣል እንደዚህ ሲባል ወላሂ ኧረ ቢስሚላህ ብቻ ከባድ ነው። እኔ መጀመሪያ እንደማትወዱኝ ነው የተረዳሁት። እኔ ማንም አይረዳኝ ከፈለገ ማንም ምንም ነገር ይምሰለው፣ ሙቢ ብቻ ይረዳኝ ማለት እኔ በአካል ማገኘው ሙቢ ነው፣ audience ኦቼን አይደለም።
ቆይ አሁን
Audience ኦቼ በካሜራ ያለውበትን ነገር እነግራቸዋለሁ፣ ያለውን ነገር በሙሉ በአጠቃላይ እነግራቸዋለሁ፣ አሳያቸዋለሁ ምናምን። ግን በአካል ደግሞ ማገኘው ሙቢ ነው። የሚጠቅመኝ በጣም የሚያሳስበኝም ስለ ሙቢ ነው በዚህ ሰዓት እንጂ ስለ ምንም ነገር አያሳስበኝም። መሰደቤ ለበጎ ነው፣ ለኸይር ነው። አንዳንድ ጊዜ ማያቅ ሰው ነው አንቺ ማያቅሽ ሰው ነው የሚሰድብሽና እንደማትወዱኝ ስላሳያችሁኝ አመሰግናለሁ።
ስለማይወዱሽ ብቻ ሳይሆን አብዛኛው ሰው የሚሰደበው ስለማይወዱ ብቻ አይደለም።
ወላሂ ሚዲያ ላይ መምጣት እስኪያስጠላኝ ድረስ ነው ይሄ ነገር እንትን ያለኝ የፈተነኝ። ምንም ነገር ፈትኖኝ
ግን ቆይ አሁን የእናንተ ችግር መፈታት አይችልም?
ይችል ነበረ፣ ግን comment ላይ በሚደረገው ነገር ሙቢም ጋር ባለው ነገር
በቃ ተይ፣ comment ኡን ተይውና የእናንተ ነገር
ሙቢ ቤተሰቦቹ ነው ባይዘ የሚሰማው፣ እናቱን ቤተሰቦቹን በጣም ስለሚወድ እነሱ ነው የሚያዳምጠው።
እና እንሂድባቸው።
እኔ የሆነ ነገር ከተፈጠረ እናቱ ጋር ነው የሚሄደው። እንዴ
ጥሩ ዘዴ፣ እቺ ጥሩ ዘዴ ናት።
እንሂድ ልትይኝ ነው። እና ፈኪን ደግሞ አትስደቧት በአላህ፣ ምንም የምታውቀው ነገር የለም። ፈኪ ስለመጣች አይደለም እኔና ሙቢ ጋር ይሄ ነገር የተፈጠረው። የእኔ እናት ራሱ ጭንቅ ብሏት ነበር እና ለዛ ነው ይቅርታ፣ እኔ ነኝ የሁሉ ነገር የፈጠርኩት። ፀሐዩ ራሱ እና የእኔ እናት እሷንም አታስቀይሟት። ሌላ ምን እንትን ነው ዝናብ ዘንቦ ነበረ ቅድም፣ አሁን ፀሐይ መጣ እና በአላህ እንደውም ፈኪ ማለት ከሙቢ ጋር ቀረቤታ እንዳላችሁ ምናምን በትንሹም ቢሆን ዘሌ ነግሮኝ ነበርና እያየሁኝም ስለነበረ ከቻልሽ ለመጨረሻ ጊዜ ዘሌን ምናምን ማንንም ማስቸገር አልፈልግም። ከቻልሽ ለመጨረሻ ጊዜ ወደ ቡታጅራም ልሄድ ስለሆነ ላንገናኝ ስለምንችል ከዚህ በኋላ ብታገናኝን በአካል ደስ ይለኛል። ከሙቢ ጋር ማለት ሊረዳኝም ላይረዳኝም ይችላል። ግን የዛለ ተበሳጭቶ ስለነበረ ሄደው ውስጡ ላይ ያለውን ነገር በሙሉ መሳደብ ሊሆን ይችላል፣ ምንም ምንም ነገር ሊሆን ይችላል። መጥቶ የሆነ ነገር ቢለኝ ደስ ይለኛል። ከዛ አላህ ያውቃል የኛ ነገር።
አይ ለማገናኘቱ አገናኝሻለሁ፣ ችግር የለም።
የኔን ስልክ ስለማያነሳ ነው። አንዱ ስልኬ block አድርጎታል።
ችግር የለም፣ እደውልልሻለሁ፣ አገናኝሻለሁ። ግን ለምን አንቺ ትንሽ አትቆይም?
No አይ እኔ ለሰርግ ነው የመጣሁት። ፈቂ ቡታጀራ በጣም ቪዲዮ ማልሰራበት እድል ስለነበረ ነውና መጀመሪያ ልናገር ነበረ መናገር ነበረብኝ፣ ግን ሙቢ እያለ ማወቅ አለበት ብዬ አስቤ እና ሰርጉም ደግሞ እንትን ሲሆንልኝ ተገናኘልኝ እና የምቆይበትም እድል እሱ ስለነበር እንደውም እኔ ቀደም ብዬ ነው የመጣሁትኝ አንዳንድ ነገሮችን ለማወቅ ለማውራት ከሙቢ ጋር እንደዚህ ይሆናል ብዬ ሳይሆን እኔ በቃ ጥሩ ጥሩ ነገር አሳልፈን ቢያንስ እንኳን ብንራራቅ በጥሩ ነገር ይሆናል ብዬ አስቤ ነበርና እንዳሰብኩት ስላልሆነ ቢያንስ እንኳን እንዲደብሮት ከኔ ጋር እንዲለያይ ስለማልፈልግ አግኝቼው ቻው ብሎ ደስ ይለኛል። ለዛ ነው እንጂ እኔ negative መንገድ አስቤ አይደለም። እና ባገኘው ምናምን ደስ ይለኛል።
ኢንሻአላህ በቃ
ይቅርታ በኋላ ረፍዶብኛል እና ስለጠራችሁ ነው ተቸኩዬ እሺ እናቴ።
በቃ። Thank you። እሺ።
እሺ።
ወይኔ ምን ማለት እንዳለብኝ አላውቅም። ሄደች አገናኘኝ ብላለች ከሙቢ ጋር። ኢንሻአላህ አላህ ቃል እና በቃ ቻው ልበላችሁ።